የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘን ቀርበናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ከንቲባዋ የኮንዶሚኒየም ቤቶች በማደላቸው ተመዝጋቢዎች ቅሬታ አቅርበዋል። በትግራይ ክልል የተቃውሞ ሰልፍ ተካሄደ። ቤት አከራዮች በህገወጥ መንገድ ከፍተኛ ጭማሪ ማድረጋቸው ተሰማም። ግብፅና ኤርትራ አነጋጋሪ የማስጠንቀቂያ መግለጫ አወጡ። በአስቸጋሪ ሁኔታ ውስጥ የነበሩ 164 ኢትዮጵያውያን ወደ ሀገራቸው ተመልሰዋል ተባለም። እንዲሁም 300 የሰሜን ኮሪያ ወታደሮች ስለመገደላቸው የምንነግራችሁ አለ። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በትግራይ ክልል የተቃውሞ ሰልፍ ተካሄደ። በመቀሌ ከተማ ሮማናት አደባባይ በተካሄደው ሰላማዊ ሰልፍ ላይ የአክል ወይንም ይበቃል የሚሉ መፈክሮችን የያዙ በርካታ ሺህ ሰላማዊ ሰልፈኞች ጥያቄያቸውን ለፕሪቶሪያ ውል ተዋዋዮች አንስተዋል። ሰላማዊ ሰልፉን ያዘጋጀው ጽላል ሲቪል ማህበረሰብ ምዕራብ ትግራይ በሰልፉ ላይ ከ1500 እስከ 2000 የሚገመት ህዝብ መሳተፉን ገልጿል። ሀሳባቸውን የሰጡት ጽላል አባልና የአይክል ወይንም የይበቃል ንቅናቄ አስተባባሪ ዳንኤል ነጋሽ የፕሪቶሪያው ሰላም ስምምነት ሙሉ ለሙሉ እንዲከበር የሚጠይቅ ሰልፍ ማድረጋቸውን ተናግረዋል። የፕሪቶሪያውን የሰላም ስምምነት ለራሱ ዓላማ ለመጠቀም የሚያስብ አካላቶች እጅ በመውደቁ ከነሱ በማውጣት ለህዝቡ ጥቅም ላይ እንዲውል አስበው መካሄዱን ተናግረዋል። አካላት ያሏቸውን ግን ማን እንደሆኑ ከመናገር ተቆጥበዋል። አቶ ዳንኤል በትናንትናው ዕለት የተካሄደው ሰላማዊ ሰልፍ በዋነኛነት ከምዕራብ ትግራይ ተፈናቅለው በአቢያዲ እና በሌሎች መጠለያ ካምፖች የሚገኙ ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ መሆኑን ተናግረዋል። የሰላማዊ ሰልፈኞች ጥያቄ በዋናነት ለተደራዳሪ ወገኖች መሆኑን የሚያነሱት አቶ ዳንኤል ጥያቄው በዋናነት ለፌዴራል መንግስትና ለህወሓት ድርጅት እንዲሁም ይህንን ለማስፈጸም ለተቋቋመው ጊዜያዊ አስተዳደር መሆኑን ተናግረዋል። በሰልፉ ላይ ይበቃል የሚል ባነር የያዙ እንዲሁም ለ1523 ቀናት በፕላስቲክ ቤት መኖር ይብቃን፣ ጦርነትን እንጠየፋለን፣ ሰላም እንሻለን፣ ወደ ቀያችን እንመለስ፣ የፕሪቶሪያው የሰላም ስምምነት ይከበር እና ሌሎች ጥያቄዎች ተነስተዋል ተብሏል። ከንቲባዋ የኮንዶሚኒየም ቤቶች በማደላቸው ተመዝጋቢዎች ቅሬታ አቅርበዋል። አዲስ አበባ ከተማ በኮንዶሚኒየም ጉዳይ አስገራሚ ውሳኔዎች የሚተላለፉባት ከሆነች ውላ አድራለች። ኮንዶሚኒየም ለማግኘት ለ2 አስርት ዓመታትና ከ10 ዓመት በላይ ተመዝግበው በመጠባበቅ ላይ የሚገኙ ዜጎች መኖሪያ የሆነችው አዲስ አበባ መኖሪያ ቤትን በተመለከተ የሚወሰኑትና የሚተገበሩት ጉዳዮች አነጋጋሪ መሆናቸው ቀጥሏል። ከዓመታት በፊት ለተመዝጋቢዎች መተላለፍ የነበረባቸውን ለመምህራንም የተሰሩትን የኮንዶሚኒየም ቤቶች በአርሶ አደር ስም አከፋፍለው የተመዝጋቢዎችን ቅሬታ መመለስ ያልቻሉት የከተማ አስተዳዳሪዎች ዛሬ ደግሞ አዲስ መረጃ አጋርተዋል። የከተማዋ ከንቲባ አዳነች አቤቤ ለ340 የፖሊስና ሌሎች የጸጥታ አካላት የመኖሪያ ቤት ማስተላለፋቸውን ገልጸዋል። ከንቲባዋ ለ340 የፖሊስና ሌሎች የጸጥታ አካላት የመኖሪያ ቤት ማስተላለፋቸውን ያስታወቁት በማህበራዊ ትስስር ገጻቸው ነው። ሁለተኛውን ዙር የኮሪደር ልማት ለመተግበር የፖሊሶችን ካምፕ ስንጎበኝ የሰራዊቱ አባላት ካምፕ ውስጥ ከቤተሰቦቻቸውና ከልጆቻቸው ጋር እጅግ በማይመች ሁኔታ ውስጥ እየኖሩ መሆኑን በመረዳት ለነዋሪዎች እንዳደረግነው ሁሉ ለ340 ቤተሰብ ላላቸው የጸጥታ አካላት የመኖሪያ ቤቶችን አስተላልፈናል ብለዋል። ፖሊስ ቅድሚያ ለሕዝብ በማለት ለሀገር ደህንነት ዋጋ እየከፈለ የሚያገለግል እንደመሆኑ መጠን በቀጣይም ለሰራዊቱ ምቹ የኑሮ ሁኔታ እንዲኖረው ከተቋሞቻቸው እና ከባለድርሻ አካላት ጋር የምንሰራ ይሆናል ብለዋል ከንቲባዋ በመልእክታቸው። ይህንን የከንቲባዋን ቤት አደልኩኝ የሚል ስሜት ያዘለ መልእክት የተመለከቱ አስተያየት ሰጪዎች የ1997 እና የ2005 ተመዝጋቢዎች አኗኗርም ዝቅ ብለው ቢመለከቱት አሳዛኝ ስለሆነ ቤት ይስጡን ብለዋል። ሁሉም ሰው ንጹህ መኖሪያ ማግኘት አለበት የሚለውን መርህ ባንቃወምም በአንድ ከተማ አንዱ ልጅ ሌላው የእንጀራ ልጅ የሚሆንበት አሰራር መቆም አለበት። ኮንዶሚኒየም ተመዝጋቢዎችም ሰዎች ነን።
ከዛሬ ነገ ቤት ይደርሰናል ብለን በተስፋ ተሞልተን አሳዛኝና ለሰው የማይገባ አኗኗር እየኖርን እንገኛለን ያሉት ደግሞ የ1997 ተመዝጋቢ የሆኑ አስተያየት ሰጪ ናቸው። ሌላኛው አስተያየት ሰጪ ደግሞ የጸጥታ አካላት ነፍሳቸውን ሰጥተው በዝቅተኛ ደሞዝ የሚያገለግሉ ናቸው። ቤት ብቻ ሳይሆን ተጨማሪ ጥቅማ ጥቅም ይገባቸዋል። በተለያዩ ጉዳዮችም ድጋፍ ማድረግ የመንግስት ግዴታ መሆን አለበት። ነገር ግን በአዲስ አበባ ከተማ በመርህ ደረጃ ከሁሉም ቅድሚያ ኮንዶሚኒየም ሊሰጥ የሚገባው ተመዝግበን እየጠበቅን ላለነው መሆን አለበት። እኛን እንቁልልጭ እያሉ ቤቶችን ለሌሎች ማደል ከሕግም ከሞራልም የራቀ ነው ብለዋል። የ1997 እና የ2005 ተመዝጋቢዎች በአንድ ጥላ ስር ተሰባስበው ተከታታይነት ያለው ጥያቄ እንዲያቀርቡና አሁን ካሉት ቤቶች መካከል ጥቂትም ቢሆን ለተመዝጋቢዎች መስጠት ቢጀምር ተስፋ እንደሚሆንም ተመዝጋቢዎቹ ለአቦል ዜና ገልጸዋል። በአስቸጋሪ ሁኔታ ውስጥ የነበሩ 164 ኢትዮጵያውያን ወደ ሀገራቸው ተመልሰዋል ተባለ። በሊባኖስ በአስቸጋሪ ሁኔታ የነበሩ ለአደጋ የተጋለጡ ኢትዮጵያውያን ትላንት ወደ ሀገራቸው ተመልሰዋል ተብሏል። ወደ ሀገራቸው የተመለሱ ኢትዮጵያውያን ቁጥር 164 ነው። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በባለስልጣናት አቀባበል ተደርጎላቸዋል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገራቸው ለመመለስ ብሔራዊ ግብረ ኃይል ተቋቁሞ በመሰራት ላይ እንደሚገኝም ተገልጿል። በዚሁ ግብረ ኃይል አስተባባሪነት በሊባኖስ ባለው ወቅታዊ ሁኔታ ደህንነታቸው ለአደጋ የተጋለጠ ዜጎችን የመመለሱ ስራ እየተከናወነ ሲሆን እስካሁን 758 ኢትዮጵያውያንን ወደ ሀገር መመለስ መቻሉን የውጭ ጉዳይ ሚኒስቴር መረጃ አመልክቷል። ግብጽ እና ኤርትራ አነጋጋሪ የማስጠንቀቂያ መግለጫ አወጡ። የግብጽ፣ ኤርትራና ሶማሊያ የውጭ ጉዳይ ሚኒስትሮች በሀገራቱ መካከል በመሪዎች ደረጃ በተደረሱ ስምምነቶች በካይሮ ውይይት ማካሄዳቸው ተገለጸ። ውይይታቸው መጠናቀቁን ተከትሎ ሚኒስትሮቹ በጋራ በሰጡት መግለጫ ላይ የግብፁ ውጭ ጉዳይ ሚኒስትር ባድር አብደላቲ የሶማሊያን አንድነትና ሉዓላዊነት የሚጋፉ ተናጥላዊ እርምጃን በጋራ እንከላከላለን ሲሉ መናገራቸውን ከአህራም ጋዜጣ ያገኘነው መረጃ ያሳያል። ለሶማሊያ መረጋጋት፣ ደህንነትና የግዛት አንድነት ያለንን ቁርጠኝነት እናረጋግጣለን። እንዲሁም የሶማሊያ መንግስት ጠቅላይ የሀገራቱ ግዛቶች ላይ የሚያካሄደውን ቁጥጥር እንደግፋለን፣ ሽብርተኝነትን ለመዋጋት የሚያደርገውን ጥረትም እናግዛለን ብለዋል። የሶስቱ ሀገራት ውጭ ጉዳይ ሚኒስትሮች ጥር 3 ቀን ያካሄዱት የጋራ ውይይት የሀገራቱ መሪዎች በአስመራ ያካሄዱትን ውይይት ተከትሎ እየተካሄደ የመጀመሪያው ስብሰባ መሆኑን የጠቆመው ዘገባው ጊዜውን የጠበቀና ቀጣይነት ያለው ውይይቶች ለማድረግ መስማማታቸውን አስታውቋል። ቀጣዩ ስብሰባቸው በሞቃዲሾ እንደሚሆን አመላክቷል። የግብፁ የውጭ ጉዳይ ሚኒስተር በቀይ ባህር ዳርቻ የድንበር ወሰን የሌላቸው ሀገራት የባህር ኃይልም ሆነ ማንኛውም ወታደራዊ ሰፈር ማቋቋም ተቀባይነት አይኖረውም ሲሉ በድጋሚ ማስጠንቀቃቸውንም ዘገባው አካቷል። ከሶስትዮሽ ውይይታቸው በተጨማሪ የግብፁ ውጭ ጉዳይ ሚኒስተር ከኤርትራ የውጭ ጉዳይ ሚኒስተር ኡስማን ሳላህ እና ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቃ ጋር በተናጠል ውይይት ማድረጋቸውም ተጠቁሟል። በቅርቡ የሀገራቱ መሪዎች ሁለተኛውን ስብሰባቸውን እንደሚያካሂዱም ተጠቁሟል። ቤት አከራዮች በህገወጥ መንገድ ከፍተኛ ጭማሪ ማድረጋቸው ተሰማ። በሎስ አንጀለሱ የሰደድ እሳት ምክንያት አከራዮች በህገወጥ መንገድ የመኖሪያ ቤት ኪራይ ላይ ከፍተኛ ጭማሪ ማድረጋቸው ተነገረ። ሰደድ እሳቱን ተከትሎ አንዳንዶች ከዚህ ቀደም ይጠየቅበት ከነበረው የቤት ኪራይ በሺዎች በመጨመር እንደተጠየቁ ቅንጡ ቤቶችን በመሸጥ የሚታወቀውና በኔትፍሊክስ አንድ ተከታታይ show ያለው ጄሰን ኦፕንሃይም ይናገራል። የካሊፎርኒያ ግዛት እንዲሁም አይነት ፍትሐዊ ያልሆኑ የዋጋ ጭማሪ ህገወጥ ብታደርግም በርካቶች የሰደድ እሳቱን አጋጣሚ በማድረግ ህጉን እየተላለፉ ይገኛሉ ተብሏል። የሎስ አንጀለስ ባለስልጣናት ቀውሱን ምክንያት በማድረግ የሰደድ እሳቱ ተጎጂዎችን የሚያጭበረብሩ ወይም የሚጎዱ ማንኛውም አካላት በሕግ ተጠያቂ እንደሚሆኑ አስጠንቅቀዋል። በሎስ አንጀለስ ሰደድ እሳት ምክንያት በሺዎች የሚቆጠሩ ነዋሪዎች ቤታቸውን አጥተዋል። በርካታ የተፈናቀሉ ተጎጂዎች የማይቀመስ የቤት ኪራይና የሆቴል ክፍያ እየተጠየቅን ነው ብለዋል። ኦፕንሃይም በሎስ አንጀለስ በጣም ውድና ቅንጡ ቤቶችን በመሸጥ የሚታወቀው ድርጅቱ በአሁኑ ወቅት አገልግሎቱን በነፃ እየሰጠ እንደሆነ እና ቤታቸውን ያጡ በርካቶች ጥሪዎችን እየተቀበለ እንደሆነ ተናግሯል። አንድ ደንበኛው የሰደድ እሳቱ ከመከሰቱ በፊት አንድ ቤት ለመከራየት በወር $13,000 ተጠይቆ የነበረ ቢሆንም ከእሳቱ በኋላ ዋጋው ንሯል ብሏል። ደንበኛዬ በወር $20,000 እና የ6 ወራቱን በአንድ ጊዜ ለመክፈል ቢጠየቅም አከራዩ $23,000 ካልከፈልክ ብለውታል ይላል። በካሊፎርኒያ እንዲህ አይነት ጭማሪዎችን የሚከለክሉ ሕግጋት ቢጠቀሙም ችላ እየተባሉ ነው። በእነዚህ ሁኔታዎች ለመጠቀም ጊዜው አሁን አይደለም ሲልም ለቢቢሲ ተናግሯል።
የ47 ዓመቱ የሪል ስቴት ድርጅት ባለቤት የሰደድ እሳቱ ቀውስ ሁሉም ላይ ተጽዕኖ አሳድሯል ብሏል። በርካቶች በእሳቱ ጭስ ቀኑን ሙሉ እንባ እያነቡ ነው። ይህ ብቻ አይደለም፣ በርካቶች የደረሰባቸው እጦት የሚያስለቅስ ነው ሲል አስረድቷል። የካሊፎርኒያ ባለስልጣናት የንግድ ተቋማት ከቀውሱ በፊት ከነበረው 10% በበለጠ በህገወጥ መንገድ ጭማሬ እንዳያደርጉ አስጠንቅቀዋል። የካሊፎርኒያ ግዛት አቃቢ ሕግ ሮብ ቦንታ የቤት አከራዮች በህገወጥ መንገድ ጭማሪ እያደረጉ እንደሆነ ከቀናት በፊት ተናግረው ነበር። ይህንን ጭማሪ ማድረግ አትችሉም፣ ተግባሩ በአንድ ዓመት 10 እና በገንዘብ የሚያስቀጣ ወንጀል ነው ብለዋል። ይህ የካሊፎርኒያ ሕግ ነው፣ የተቀመጠው በዚህ አሳዛኝ ክስተት የተጎዱ ሰለባዎች ጥበቃና ከለላ ለመስጠት ነው ሲሉ ጠቅላይ አቃቢ ሕጉ አጽንኦት ሰጥተዋል። ለኪራይ የሚውሉ መኖሪያ ቤቶችንና ህንፃዎችን ዝርዝር በድረገጽ በሚያወጣው ዚሎው መሰረት በሎስ አንጀለስ የመኖሪያ ቤት አማካይ ወርሃዊ የኪራይ ዋጋ $2800 ነው። 300 የሰሜን ኮሪያ ወታደሮች መገደላቸው ተገለጸ። ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት 300 የሚሆኑ የሰሜን ኮሪያ ወታደሮች ተገድለዋል ሲል የደቡብ ኮሪያ ሕግ አውጪ አስታውቋል። ከሲኦል ብሔራዊ መረጃ አገልግሎት አጭር መግለጫ በኋላ 300 የሰሜን ኮሪያ ወታደሮች መገደላቸውንና ወደ 2700 የሚጠጉ ደግሞ ቁስለኛ ስለመሆናቸው የደቡብ ኮሪያ ሕግ አውጪ አባል ሊ ሴኦንግ ኪዮን ለጋዜጠኞች በሰጡት መግለጫ ተናግረዋል። የሰሜን ኮሪያ ወታደሮችን ወደ ሩሲያ የማሰማራቱ ሂደት የኩርስክን ክልል ከዩክሬን ለመቀማት በነበረው ከባድ ውጊያ በሰሜን ኮሪያ ወታደሮች ላይ የደረሰው ጉዳት ከ3000 በላይ መድረሱን ሊ ገልጸዋል። የደቡብ ኮሪያ ብሔራዊ መረጃ አገልግሎት ትንተና እንደሚያሳየው የሰሜን ኮሪያ ወታደሮች ስለ ዘመናዊ ጦርነት በቂ ግንዛቤ የሌላቸውና ሩሲያ ለከፍተኛ ቁጥር ሰለባዎች በሚወስደው መንገድ ጥቅም ላይ እየዋሉ መሆኑን የሕግ አውጪው አክለዋል። የደቡብ ኮሪያ ፖለቲከኛ መግለጫ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ኪየቭ ሁለት የሰሜን ኮሪያ ወታደሮችን መያዟን በመግለጽ ጉዳት የደረሰባቸውን ተዋጊዎች ሲጠይቁ የሚያሳይ ቪዲዮ በለቀቁ ከቀናት በኋላ ነው። ዘለንስኪ በሩሲያ ውስጥ የተያዙትን የዩክሬን የጦር እስረኞችን ለመለዋወጥ የተያዙትን የሰሜን ኮሪያ ወታደሮችን በአጸፋ ለመስጠት ዝግጁ ነን ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።